ጤና ይስጥልን ውድ የጎልደን ቪው ሚዲያ ተከታታዮቻችን፣ እንደምን ቆይታችኋል? እንግዲህ የጥምቀት በዓል ላይ ነው የምንገኘው። በዚሁ አጋጣሚ እንኳን ለብርሃነ ጥምቀቱ በሰላም አደረሳችሁ ለማለት እንወዳለን። ዛሬ እንግዲህ የምንገኘው በዓሉን ለማክበር የወጣ ነው ቅዱስ ዑራኤል ቤተክርስቲያን ነው። አጠቃላይ ድባቡ ምን ይመስላል የሚለውን ዞር ዞር እያልን የምናስቃኛችሁ ነው የሚሆነው። በቻናላችን ላይ የተለያዩ ማህበራዊ እንዲሁም ደግሞ አጠቃላይ ሀገራችን ውስጥ የሚከናወኑ ምን አዳዲስ ነገሮች አሉ የሚሉትን ነገሮች ወደ እናንተ እንደምናደርስ ይታወቃል። እንግዲህ በሀገራችን ከሚከበሩ ደግሞ በተለይም በክርስትና እምነት ተከታዮች ዘንድ ተናፋቂ ተወዳጅ ከሆኑ በዓላቶቻችን ውስጥ አንዱ ጥምቀት ቀን ወይም የከተራ ቀንን እንዲሁም ደግሞ የበዓሉ ቀን የጥምቀት ቀን እንደሆነ ይታወቃል ማለት ነው። እስኪ ዛሬ ደግሞ ድባቡ ምን ይመስላል የሚለውን በምስል ዞር ዞር እያለን የምናሳያችሁ ነው የሚሆነው። እናንተም አካባቢ ምን አይነት የአከባበር ቀን እንደነበረው ደግሞ comment ላይ ልታሰፍሩልን ትችላላችሁ። አብራችሁን ቆዩ። በነገራችን ላይ ቀሚሴ እንዴት አያችሁት? Comment ላይ አስፍሩልን።
ገነት ምድራ እንዲህ ይላል፣ ተስፋ እንደሌላቸው ሰዎች አትዘኑ ይላል። ብናዝንም ብንከፋም ብንወድቅም እግዚአብሔር እንደሚያነሳ መተማመን ያስፈልጋል። የሚፈጠሩት በየዕለቱ የሚፈጠሩት መከራዎች ለክርስቲያን ተወለደ ከሰማይ ሰማይ፣ ወረደ ከሰማይ ሰማይ።
እንግዲህ ጥምቀት ከሚያደምቁ ነገሮች አንዱ ፕሪም አንዱ እንደሆነ ይታወቃል ማለት ነው።
ግን ያዝሽው ብር ይሞላል አይሞላም? መጀመሪያ ጠይቅ።
ስንት ነው? ስንት ነው? የስንት ነው ያለው? ከ50 ብር ጀምሮ። ኧረ በስመ አብ፣ ኧረ ተወዷል።
ይኸው 30።
የ30 አስባችሁታል? በፊት እኮ ማለት ነው በዚህ ሙሉ 10 ብር ምናምን ነበር እኮ የሚገዛው። እኛም ደጉ ጊዜ ምናምን ማለት
10 ሳንቲምም ነበር።
እሺ ያው እንደሚ እናመሰግናለን።
ፕሪሙ ደግሞ በጣም አሪፍ አሪፍ ፕሪም ነው።
አዎ እሺ፣ እንኳን አደረሰ።
እንኳን አደረሰ።
ስሞትን እንታወቅ።
ስሜ ማቲያስ እባላለሁ። የደብረ ጽጌ ቅዱስ ዑራኤል መርሐ ሰንበት ትምህርት ቤት አባል ነው።
እሺ፣ የዘንድሮ የጥምቀት በዓል ምን ይመስላል?
የዘንድሮ የጥምቀት በዓል እንግዲህ በጣም በአማረና በደመቀ መልኩ እየተከበረ ነው ያለው። ለዚህ ያደረሰን አምላካችን ስሙ የተመሰገነ ይሁን።
እናመሰግናለን። እንኳን አደረሰዎት መልዕክት።
እንኳን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የጥምቀት በዓል በሰላም በጤና ደረሳችሁ እላለሁ። አመሰግናለሁ።
እኛም እናመሰግናለን። እግዚአብሔር ያክብርልን።
አሜን።
አለባበስህ በጣም ያምራል።
አመሰግናለሁ በጣም።
እሺ፣ thank you።
ታሪክ ያላት ታቦተ ጽዮን ያለችበት የጸሎት ስፍራ የኪዳን አገር ኢትዮጵያ አገሬ አገረ እግዚአብሔር የእኛ ነው። ዋሻው እምነቱ ጸበሉ አናፍርም ትምክህታችን ነው መስቀሉ የእኛ ነው። የኛ ነው የኛ፣ የኛ ነው የኛ፣ ከአንድ ድንጋይ የተወቀረው የላሊበላ ድንቅ ስራ ነው። ተራው ክፍት ነው፣ ዝናብ አይገባም። አቡነ አሮን ምንኛ ድል ነው፣ የኛ ነው ዋሻው እምነቱ ጸበሉ አናፍርም ትምክህታችን ነው መስቀሉ የኛ። ትምክህታችን ነው ጸበሉ የኛ ነው የኛ፣ የኛ ነው የኛ ኢትዮጵያ።
መልካም በዓል ይሁንልሽ። በጣም ነው የምናመሰግነው። እሺ፣ ስልክ ይዘሻል?
የዓለምን ሕዝብ የሚያይበት ብቸኛ ዓይን ያለው መድኃኒዓለም ብቻ ነው። የዓለምን ሕዝብ ጩኸት የሚሰማበት ብቸኛ ጆሮ ያለው እግዚአብሔር ብቻ ነው። አመስግኑት፣ አመስግኑት፣ ዝማሬ አመስግኑት። ዝማሬ ጌታችን።
አደረሳችሁ፣ እንኳን ለብርሃነ ጥምቀቱ አደረሳችሁ፣ እንኳን ለብርሃነ ጥምቀቱ አደረሳችሁ፣ እንኳን ለብርሃነ ጥምቀቱ አደረሳችሁ። በወንጌሉ ያመናችሁ፣ በወንጌሉ ያመናችሁ፣ እንኳን ለብርሃነ ጥምቀቱ አደረሳችሁ።
Selfie stick ነው ገብተሻል።
አብይ ነው የሚመስለው። አብይ ነው የሚመስለው።
ካሜራ እኮ የአያያዝ ጉድለት ነው እንጂ አስገራሚ ካሜራ።
የሚያውቋት ሰዎች አንድ ሁለት
ሰማይ ወረደ፣ ከሰማይ ሰማይ ወረደ በድንግል
የምንገኘው እንግዲህ ቅዱስ ኡራኤል ቤተክርስቲያን አካባቢ ነው። እንግዲህ ታቦት እየገባ ነው የሚገኘው በዚህ ሰዓት። ታዲያ አጠቃላይ ድባቡ ምን ይመስላል የሚለውን ዞር ዞር እያለን የምናሳያችሁ ነው የሚሆነው። አብራችሁ እንድትቆዩ በአክብሮት እንጋብዛችኋለን። በድጋሚ እንኳን ለበዓሉ በሰላም አደረሳችሁ። እንኳን አደረሰ።
እንኳን አብሮ አደረሰ።
ስም ማን ልበል?
ዘላለም ልደቱ እባላለሁ። የቅዱስ ዑራኤል ወጣት መንፈሳዊ ማህበር የበዓላት ዝግጅት ኃላፊ ነኝ። በዓሉ እንደምታየው እግዚአብሔር ይመስገን በሰላምና በጤና ቅዱስ ዑራኤል ከመንበረ ክብሩ ተነስቶ ወደ መንበረ ክብሩ ሊገባ የ1 ሰዓት የ2 ሰዓት መንገድ ነው የሚቀረው። ወደ ጸበል ገብቷል። አሁን ጸበል ሰዎችን ባርኮና ሰው በጸበል ተረጭቶ ወደ ቤተክርስቲያኑ እየመጣ ነው። በዓሉ እንደምታየው በባንዲራ በሰዎች ሸብርቆ ነው ያለው።
ከሌላው ጊዜና ዘንድሮ ሲታይ ምን ይመስላል? የምዕመናን ቁጥርስ እንዴት ነው ከበፊቱ አንጻር?
ያው በምዕመናን ቁጥር ያው ትንሽ ቀነስ አድርጓል። አካባቢው ላይ የኮሪደር ልማት በመንግስት ልማት እየተሰራ ስለሆነ የሰው ብዛት ትንሽ ቀንሷል። ግን ቢሆንም ሰው ያው ካለበት ቦታ በተለያዩ ባሶች በወንድሞቻችን አማካኝነት ባስ ተዘጋጅቶ ከሰፈራቸው መጥተዋል። የተለያዩ ሰዎች ወደ ገብርኤል የሚሄዱ ሰዎች አሉ። ዑራኤልም አካባቢ ያሉ ሰዎች እንደዚህ በወንድሞቻችን በታላላቅ ወንድሞቻችን አማካኝነት ተደርጎ ብዙ ሰዎች መጥተዋል። ከጠበቅነው ሰው በላይ ነው የመጣው። እግዚአብሔር ይመስገን።
በጣም አድርገን እናመሰግናለን። እንኳን አደረሱት በድጋሚ።
እንኳን አደረሳችሁ ለመላው ኦርቶዶክስ እምነት ተከታዮች ሁሉ ለ2017 የጥምቀት በዓል እንኳን አደረሳችሁ እላለሁ። በደብረ ጽጌ ቅዱስ ዑራኤል ወጣት መንፈሳዊ ማህበር።
እግዚአብሔር ያክብርልን።
አሜን።
ይትባረክ ይትባረክ ዘላለም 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 ይትባረክ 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 ዘላለም። አይሰማም እስቲ። ይትባረክ ስላደረክልኝ። የአምላክ ሰው መሆን ሚስጥሩን አውቆ በኢየሱስ አምኖ ወጣ ተጠምቆ የእኛ ነው ዋሻውነቱ ጸበሉ አናፍርም ትምክህታችን ነው መስቀሉ የኛ ነው የኛ። የኛ ነው የኛ የኛ ነው የኛ የኛ ነው የኛ የኛ ነው የኛ ትምክህታችን ነው የጌታ መስቀል አምነን ድነናል። በእምነት በጸበል መለያችን ነው ማህተባችን ተዋሕዶ የኛ ነው የኛ፣ የኛ ነው የኛ፣ የኛ ነው የኛ፣ የኛ ነው የኛ፣ ትምክታችን ነው የጌታ መስቀል፣ አምነን ድነናል በእምነት በጸበል፣ መለያችን ነው ማህተባችን ተዋሕዶ ናት።
ገብተሻል።
አብይ ነው የሚመስለው? አብይ ነው የሚመስለው?
እቺ እኮ ካሜራ እኮ የአያያዝ ጉድለት ነው እንጂ አስገራሚ ካሜራ።
የሚያውቋት ሰዎች አንድ ሁለት
ገብተሻል።
አብይ ነው የሚመስለው? አብይ ነው የሚመስለው?
እቺ እኮ ካሜራ እኮ የአያያዝ ጉድለት ነው እንጂ አስገራሚ ካሜራ።
የሚያውቋት ሰዎች አንድ ሁለት
ገብተሻል።
አብይ ነው የሚመስለው? አብይ ነው የሚመስለው?
እቺ እኮ ካሜራ እኮ የአያያዝ ጉድለት ነው እንጂ አስገራሚ ካሜራ።
ውድ ቤተሰቦቻችን፣ እንግዲህ ዛሬ በቅዱስ ዑራኤል ቤተክርስቲያን ላይ ተገኝተን የጥምቀት በዓል ምን ይመስላል የሚለውን አጠቃላይ ድባብ እንዳስቃኘናችሁ ይመስል ነበረ። እንግዲህ ታቦተ ጽላቱ በሰላም ወደ ደብሩ ገብቷል ማለት ነው። እጅግ ያማረ የተዋበ ነበረ። በጣም ደስ የሚል ነበረ። በሰላም እንግዲህ ተጠናቋል ማለት ነው። ለዚህም እግዚአብሔር ይመስገን፣ እግዚአብሔር ክብሩን ሁሉ እሱ ይውሰድ ማለት ነው። የዓመት ሰው ይበለን። ቅድም እንዳልናችሁ ግን እናንተ አካባቢ ያከበራችሁበት አካባቢ ምን ይመስል ነበር በዓሉ የሚለው comment ላይ ያስፍሩልን። እንኳን አደረሳችሁ በድጋሚ ለማለት እንወዳለን። እኔ ትዕግስት አስቻለው ነኝ።